የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
ያልተወለደው ባለቅኔ። ድንግል ማርያም ከኤልሳቤጥ ጋር ተገናኙ። ጌታና ዮሐንስም በማኅፀን እያሉ ተገናኙ። ምሕረትና እውነትም ተገናኙ፣ ጽድቅና ሰላም ተስማሙ ብሎ ነቢዩ የዘመረው መዝሙር ጻድቅት ኤልሳቤጥና ሰላማዊት ማርያም በተለዋወጡበት ሰላምታና ምሕረት ዮሐንስና እውነት ክርስቶስ በመገናኘታቸው ተፈጸመ። ልብ አድርጉ። ድንግል ማርያም ጌታን ስለ መጽነሷ ለኤልሳቤጥ አልነገረቻትም። ኤልሳቤጥም ካረጀሁ በኋላ እግዚአብሔር ጎበኘኝ ብላ ለድንግል ማርያም አልተናገረችም። ጻድቃን ሳይቀጣጠሩ ይገናኛሉ እንደሚባለው መልእክት ሳይላላኩ ሁለቱም ስለ ጸነሱት ጽንስ በእግዚአብሔር ተረድቶ ነበረ። ኤልሳቤጥም የማርያም መምጣት ተራ የዘመድ ጥየቃ አለመሆኑን በመንፈስ ቅዱስ አውቃ እንደ ዘመዷ ሳይሆን እንደ ጌታዋ እናት ያደረገችላት አቀባበል መገናኘታቸውን የጻድቃን ቀጠሮ ያደርገዋል። ኤልሳቤጥ የድንግል ማርያምን ሰላምታ ስትሰማ መንፈስ ቅዱስ ሞላባት። በሆዷ ያለው ጽንስ በደስታ ዘለለ። እርሷም ከባሏ ዘካርያስ የተቀማው አንደበት የተጨመረላት እስኪመስል ድረስ በታላቅ ድምፅ ጮኻ መናገር ጀመረች። የማርያም ሰላምታ የካህናትን ተልእኮ ፈጸመ። ኤልሳቤጥ የጥምቀት ማኅፀን ሆነች። የእግዚአብሔር ልጅ ከባህሪው መንፈስ ቅዱስን ሰደደ። ሕፃኑ ዮሐንስ በእናቱ ማኅፀን በመንፈስ ቅዱስ ተጠመቀ ይላል ቅዱስ ያዕቆብ ዘስሩግ። ድንግሊቱ በዕድሜ ከኤልሳቤጥ ያነሰች መሆኗን አውቃ በአክብሮት ብትሳለማትም የዕድሜዋ ማነስ ግን በአሮጊቷ ከመመስገን አላገዳትም። ጽድቅስ በዕድሜ በመቅደም አይደለም። ብጽዕት ማርያምን ልጅነቷ ከአሮጊቷ ኤልሳቤጥ ይልቅ ከሴቶች ሁሉ የተባረከችና ጸጋን የተሞላች ከመሆን አልከለከላትም። ፊልክስዮስ ተስዕሎ። ኤልሳቤጥ በታላቅ ድምፅ ጮኸች። ትውልድ ሁሉ ቅድስት ሆይ ለምኝልን እያሉ ወደ እርሷ ለሚጮሁላት ድንግል ማርያም በታላቅ ድምፅ ጮኻ ተናገረች። ወደ ማርያም መጮሁም በዚያች ዕለት ተጀመረ። የመሲሁ የማዳን ተልእኮም በሴት ልጅ ታጅቦ ተጀምሮ በሴት ልጅ ተጠናቀቀ። ሴት ልጅ ለጌታ መጽነስ በታላቅ ድምፅ ጮኸች። በየስቅለቱ በስቅለቱ አለቀሰች። ትንሣኤውን ደግሞ ሰባኪ ሆነች። ቅዱስ ገብርኤል በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል ብሎ የተናገረለት መጥምቁ ዮሐንስ በእናቱ ማኅፀን ውስጥ ሆኖ ዘለለ። ፈጣሪው ወደ እርሱ መምጣቱን በመንፈስ ቅዱስ አውቆ በማኅፀን ሰገደ። እምከርሰ እሙ አእመረ እምከርሰ እሙ ሰገደ ወአንፈራጸ እንዳለ ቅዱስ ያሬድ። ዮሐንስ ፍጡራንን በዓይኑ ሳያይ ፈጣሪውን አወቀ። ዓለምን ምን እንደምትመስል ሳያውቅም የዓለምን ጌታ አወቀ። ለመወለድ ወራት ስለሚቀሩት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ ለመናገር የሚችልበት ገና አንደበት የለውምና ባለበት ሆኖ ዘለለ። የሰማዩን እንግዳ ወጥቶ እንዳይቀበል ጫማህን ልፈታ አይገባኝም እንዳይል በማኅፀን ውስጥ ተቆልፎበታልና ከውስጥ ሆኖ የእናቱን ሆድ በር በደስታ አንኳኳ። ቅዱስ ያዕቆብ ዘስሩግ እንዳለ ሊጎበኘው የመጣው ጌታ ከበር እንዳይቆም የእናቱን ሆድ መምታት ጀመረ። ምንም እንኳን በእምነት ወይም በማስተዋል ባይሆንም በደስታ መዝለልን ሕፃናትም ሌላው ቀርቶ እንስሳትም ሲያደርጉት ብዙ ጊዜ አይተናል። በዚህ ስፍራ የሆነው ግን ያልተለመደና አዲስ ነገር ነው። ምክንያቱም ሁኔታው የተከሰተው በማኅፀን ውስጥ ሲሆን የሰው ልጅ መድኃኒት የጸነሰችው ማርያም ስትመጣ የሆነ ነገር መሆኑ ነው። ለጌታ እናት የተደረገው አቀባበል መዝለልና ሰላምታ እጅግ ተአምራዊ ነበረ። ከታላላቅ ተአምራትም ውስጥ ሊቆጠር ይገባዋል። ይህን እንደሚያደርግ ለሕፃኑ ያስተማረው ሰው ሳይሆን እግዚአብሔር ነው ይላል የሂፓው ሊቀ ጳጳስ ቅዱስ አውግስጢኖስ።
የዮሐንስ በእናቱ ሆድ ውስጥ መዝለል ሥጋዊ በሆነ የሕፃናት ልማድ የሆነ ነገር አይደለም። አውቆ ያመሰግን ዘንድ አይቻለውምና ከነፍሱ የሆነ ነገር አይደለም። መንፈስ ቅዱስ የሐዋርያትን ልብ በድንገት እንዳበራው እንዲሁ በዮሐንስ በእናቱ ማኅፀን ይህን አደረገለት ይላል። አክሎም በእናቱ ሆድ ውስጥ እያለ መንፈስ ቅዱስ እንደተሞላበት የሚያስረዳው እርሱ እመቤታችን ማርያም እናቱን ኤልሳቤጥን በጎበኘቻት ጊዜ ተደስቶ ዘለለ። ይህ አይነቱ ሀብት በዕብራውያን ዘንድ ከዮሐንስና ከኤርምያስ በስተቀር ለማንም አልተሰጠም። በዚህ የተነሳ የዮሐንስ መመረጥ ከበጎ ሥራው በፊት እንደሆነ እናውቃለን። እርሱ መልካምን ሥራ ያደርግ ዘንድ ተመረጠ እንዳለ። በእርግጥም መጥምቁ ዮሐንስ ገና ሳይወለድ በእናቱ ሆድ ጰራቅሊጦስ የተደረገለት ሐዋርያ ነው። ሐዋርያት እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ተብለው እንደታዘዙ ዮሐንስም በእናትህ ማኅፀን ሳለ ኃይልን አግኝ የተባለ የእናቱ ሆድ ውስጥ ጸንቶ የቆየ ደቀ መዝሙር ነበረ። ሐዋርያት በአንድ ልብ ሆነው ሲጸልዩ መንፈስ ቅዱስ በወረደላቸው ጊዜ ድንግል ማርያም በመካከላቸው እንደነበረች ዮሐንስና እናቱ በመንፈስ በአንድ ልብ ሆነው ባመሰገኑባት በዚች ዕለትም ድንግሊቱ ከመካከላቸው ነበረች። ሐዋርያት መንፈስ ቅዱስ ከወረደላቸው በኋላ ከመካከላቸው ተነስቶ ጴጥሮስ በሰበከው ስብከት ልባቸው የተነኩትን ሕዝቡን ምን እናድርግ እንዳሰኘ ከእናቱ ጋር መንፈስ ቅዱስ የተቀበለው ዮሐንስም ከተወለደ በኋላ በሰበከው ስብከት ሕዝቡን ምን እናድርግ አሰኝቷል። መንፈስ ቅዱስ ከወረደላቸው በኋላ የዮሐንስም የጴጥሮስም የስብከታቸው ርዕስ ንስሐ ግቡ ነበረ። ቅዱስ አቡሊዲስ ዘሮም ስለ ዮሐንስ ሲናገር እንዲህ ይላል። እርሱም ማርያም ሰላምታ ስታቀርብላት ሰማ። ደስ እያለውም በእናቱ ሆድ ውስጥ ዘለለ። በድንግል ሆድ ውስጥ የጸነሰችውን የእግዚአብሔርን ቃል አይተዋልና። ሌላው ኢትዮጵያዊ ሊቅ ደግሞ ኤልሳቤጥን በመቃብር ዮሐንስን በመቃብር ውስጥ ባለው ሰው መስሎ እንዲህ ሲል ያራቅቃል። የተቀበረውና የተከደነው ሰው ምስጋና ለእርሱ ይሁንና ክርስቶስን ባየው በማኅፀን ውስጥ ሆኖ ባየው ጊዜ በዚያም የኪሩባውያንን መላእክትን ያማረ ቅዳሴያቸውን በሰማ ጊዜ ከጣዕሙ የተነሳ በእግሮቹ ቆሞ በጉልበቱ ሰገደለት። ለሙታን ሕይወትን ይሰጥ ዘንድ ፈጣሪ እንደመጣ አውቀዋልና ምስጋናን አቀረበ። የምትናገር መቃብሩም እርሱ አስተማሪ ሆኖታልና የዘለለች በእልልታ እንዲህ አለች። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ሰላም ባልሽኝ ጊዜ ቃልሽን ስሰማ ጽንሱ በሆዴ ውስጥ በፍጹም ደስታ ዘለለ። ዮሐንስ በእናቱ ማኅፀን ውስጥ ሆኖ ለፈጣሪው ሰገደ። ሰው ሲሰግድ የሚሰራው ቅርጽ በእናቱ ሆድ ያለ ጽንስን ቅርጽ ነውና ዮሐንስ ሰገደ ማለት የሚያወዛግብ እንግዳ ነገር አይደለም። በእናቱ ማኅፀን ሳለ ዮሐንስ የሰገደለት እርሱ ነው እንዳለ ቅዱስ ጎርጎርዮስ ዘኑሲስ። በእናቱ ማኅፀን የሚለው ለጌታም ለዮሐንስም ሆኖ ይነበብ። ዮሐንስ በጠባቡ የእናቱ ማኅፀን ውስጥ ቢወሰንም ስግደትን ከመጀመርና ለጌታው ከመመስከር ግን አላገደውም። ለነገሩ ዮሐንስ መንቀሳቀስ በማይችልበት ቦታ ሆኖ መመስከሩ በማኅፀን ያበቃ ስራው አይደለም። በእስር ቤትም ሆኖ ደቀ መዛሙርቱን ወደ ጌታ ይልክ ነበረ። ወደ ሲኦል ወርዶም የጌታን መምጣት ቀድሞ የሰበከው እርሱ ነበረ። ቅዱስ አቡልዲስ እንዲህ በማለት ይናገራል። ዳግመኛም እርሱ በሲኦል ላሉ ይሰብክላቸው ዘንድ መድረስን አስቀደመ። በዚያም ስለ መድኃኒታችን መስበክን አስቀደመ። ቅዱስ ኤፍሬም ሶርያዊ ደግሞ ዮሐንስ የወደፊት ስብከቱን ለማወጅ በደስታ ዘለለ። የመካኒቱ ጽንስ በድንግሊቱ ጽንስ ፊት ሰገደ። የእናቱን አንደበት ሊዋስና ስለ ጌታው ትንቢት ሊናገር ፈለገ ይላል። የድንግል ማርያምን ድምፅ ሲሰማ የተሰማውን ደስታ መናገር ባይችልም የተባረክሽ ነሽ ብሎ ለማመስገን ባይታደልም እናቱ ኤልሳቤጥ ግን ልጇን ወክላ በደስታ ዘለለ ብላ ተናገረችለት። እርሱ ቃል አውጥቶ ማመስገን ባይችልም እናቱ የጌታን እናት አመስግና የልቡን አደረሰችለት። እርሱ በመዝለልና በመስገድ እናቱ ደግሞ በታላቅ ድምፅ በማመስገን ድንግል ማርያምን ተቀበሏት። በእናቱ ሆድ ውስጥ ሆኖ ያለ ሕፃን ኖር ብሎ እጅ ነስቶ የሚቀበላት ክብርት እንግዳ ከድንግል ማርያም በቀር ወዴት አለች?
ገና ያልተወለደ ልጅ ድምጿን ሰምቶ ከእናቱ ሆድ ለመውጣት ከጓጓላት ማርያም ስም በቀር ሴት ልጅ ምጥ ላይ በሆነች ጊዜ ልጁን ልውጣ ልውጣ ለማሰኘት ሊጠራ የሚገባው መጽሐፍ ቅዱሳዊ ስም ሌላ ምን አለ? ዮሐንስ በእናቱ ሆድ ሳለ የድንግል ማርያምን ድምፅ ስለሰማ ከተወለደ በኋላ የዓለምን ድምፅ መስማት አስጠልቶት ወደ በረሃ ሸሸ። አረጋዊ ስምዖን ዓይኖቼ ማዳንህን አይተዋልና ባሪያህን በሰላም ታሰናብተዋለህ እንዳለ፣ ዮሐንስም ጆሮቼ እናትህን ድምፅ ሰምተዋልና ባሪያህን አሰናብተኝ ብሎ ለዓለም የሞተ ሆኖ በበረሃ ኖረ። ድንግሊቱን የሰሙ ሰዎች ልባቸው ወደ ምናኔ ሕይወት ያዘነብላል። ወደ ምድረ በዳ ሄደው ድንጋይ ተንተርሶ ሲተኙ ደግሞ እንደ ያዕቆብ እግዚአብሔር በላዩ የተቀመጠባትን መሰላል ያያሉ። በማኅፀን የነበረውን ዮሐንስን በትኩረት ሳስበው በቤተ ክርስቲያን ያሉ የዋሃን ምዕመናን ይመስለኛል። በድንግል ማርያም ፍቅር ልባቸው እየነደደ ስሟን ሲሰሙ ምስጋናዋን ሲያዩ የሚናገሩት የሚጠፋቸው፣ እመብርሃንን የወደዷት ቃላት አሳክተው ስለ እርሷ ለመናገር ግን አንደበት የሚያጥራቸው ምዕመናን ይታዩኛል። በቅኔ ማህሌቱ ዳር ቆመው ማህሌት ሲቆም ለጌታና ለእናቱ ምስጋና ሲቀርብ እንደ ዮሐንስ የሚይዙት የሚጨብጡትን አጥተው በደስታ የሚዘሉ፣ አንድም ቃል ከአፋቸው ሳይወጣ በሐሴት የሚሰግዱ ብዙ የዋሃን ምዕመናን ትዝ ይሉኛል። ወዳጄ አንተም ድንግሊቱን ለማመስገን እንደ ዮሐንስ መናገር ካቃተ ብዙ አትጨነቅ። መንፈስ ቅዱስን የተመላች እናት ቅድስት ቤተ ክርስቲያን ከኤልሳቤጥ በላይ ለድንግሊቱ የሚሆን ብዙ ምስጋና አላትና ለንግግር ሳትጨነቅ በደስታ እየዘለልህ አጅባት። በእናትህ ቤተ ክርስቲያን ሆድ ውስጥ እንደ ያዕቆብና ኤሳው ለብኩርና እየተጣላ ሆዷን መርገጥን ትተህ እንደ ዮሐንስ ለምስጋናና ስግደት ከተጋህ ቤተ ክርስቲያን ፍቅርህን አይታ ምስጋናህን ታስተምርህና ምስጋና ታስተምርህና እርሷ የጌታዬ እናት እንዴት ወደ እኔ ትመጣለች እንዳለች አንተም ነፍስ ስታውቅ እንደ ዮሐንስ ጌታ ሆይ አንተ እንዴት ወደ እኔ ትመጣለህ ብለህ ለመናገር ትበቃለህ። እዚህ ላይ ለ9 ወር ዲዳ የነበረው የሊቀ ካህናቱ ዘካርያስን ነገር ሳስበው እጅግ አሳዘነኝ። ድንግሊቱ በቤታቸው 3 ወራትን ስትቆይ ዘካርያስም የማገልገሉ ወራት ተፈጽመዋልና በዚያ ነበረ። ሆኖም የድንግል ማርያምን ድምጿን እንዳይሰማ መልአኩ ጆሮውን ዘግቶታል። የድንግል ማርያም ድምፅ በኤልሳቤጥ ጆሮ ሲንቆረቆርና ዮሐንስን ሲያዘልል፣ ዘካርያስ ግን ከማየት በቀር አምላክን ጸንሳ የመጣችዋን ድንግል ድምፅ ለመስማት አልቻለም። ስለ እርሷ ለመናገርና ገብርኤል እንደነገረው የዘለለው ሕፃን ዮሐንስ ለጌታ መንገድ የሚያሰናዳ መሆኑን እንዳይናገር አንደበቱ ተይዟል። የዘካርያስ ሁኔታ ጊዜያዊ ቢሆን እጅግ ያሳዝናል። በኋላ ግን ተአምረኛው ልጁ የሚጮው ሰው ድምፅ የተባለ ዮሐንስ ሲወለድ ስሙን በመጻፍ ብቻ ልሳኑ ተከፍቶለት ከድንግሊቱ መዝሙር ጋር የሚመሳሰል ምስጋናን ቢያቀርብም ድንግል ማርያም ቤቱ በከረመችበት ጊዜ ስለ እርሷ ቤቱ እያለች መናገርም ሆነ እርሷን መስማትም አለመቻሉ ያሳዝናል። ዘካርያስስ ተይዞ ነው። የበለጠ የሚያሳዝኑት ግን ስለ ድንግል ማርያም መናገርም መስማትም የማይወዱ ሰዎች ናቸው። የድንግል ማርያምን ድምፅ ሰምተው እንደ ዮሐንስ የሚዘሉትንና በታላቅ ድምፅ የሚጮሁትን በትዝብት እያዩ ምንም ተሳትፎ የሌላቸው፣ ልሳን እያላቸው ስለ ድንግል ማርያምና ልጇ የማይናገሩ፣ ጆሮ እያላቸው ውዳሴዋን የማይሰሙ ሰዎች ግን መልአክ ሳይቀስፋቸው ራሳቸውን የቀሰፉ ናቸው ብል እንደ መሳደብ ይሆንብኝ ይሆን? ከሆነስ ይቅር።